ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። Like እና share እያደረጋችሁ ለሌሎች እንዲደርስ ማድረጋችሁን እንዳትረሱ። እንዲሁም አዳዲስ የሆናችሁ ይህን channel subscribe እያደረጋችሁ ዕለት ዕለት አዳዲስ መረጃዎች እንዲደርሷችሁ ቤተሰብ እንድትሆኑ ሲል በትህትና እጠይቃለሁ። ወደ መረጃው ሳልፍ የምዕራብ እዝ ክፍለ ጦሮች በጸረ ሰላም ኃይሎች ላይ የሚወስዱትን እርምጃ አጠናክረው እንደቀጠሉ መረጃዎች ወጥተዋል። እንዲሁም ከሰሞኑ በአማራ ክልል በተለያየ አቅጣጫ የመንግስትን የሰላም ጥሪ እየተቀበሉ ያሉ የፋኖ አባላት በአማራ ክልል በተዘጋጀ በሶስት የታድሶ መሰልጠኛ ቦታዎች ማለትም በደብረ ብርሃን፣ በኮምቦልቻና በጎንደር የታድሶ ስልጠናውን እየወሰዱ ይገኛሉ ማለት ነው። ከዚህም ጋር የተያያዘ መረጃ አለኝ። እንዲሁም ዛሬ የብር ሸለቆ ወታደር ማሰልጠኛ ካምፕ ወታደሮችን 47ኛ ዙር አስመርቋል ማለት ነው። ከነዚህም ከተመረቁ ወታደሮች መካከል አንድ ወንድም ከእህቱ ጋር ስልጠናውን በአግባቡ ጨርሶ እንግዲህ ወታደር ሆነዋል ማለት ነው። እንደሚታወቀው ውትድርና የመጨረሻ የሀገር ፍቅር የሚገለጽበት ትልቅ ሙያ ነው። በአጠቃላይ መረጃው ይህን ይመስላል። በዝርዝር እናየዋለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የተሰጠውን ተልዕኮ በድል እየተወጣ የሚገኘው የምዕራብ ዕዝ ህዳሴ ኮር ክፍለ ጦሮች በጸረ ሰላም ኃይሎች ላይ የሚወስዱትን እርምጃ አጠናክረው መቀጠላቸው ነው የተገለጸው። የምዕራብ እዝ ህዳሴ ኮር አንድ ክፍለ ጦር በመተከል ዞን በጉባ ወረዳ ከተሰማራበት ጊዜ ጀምሮ በጸረ ሰላም ኃይሎች ላይ መጠነ ሰፊ እርምጃ በመውሰድ በርካታ የጦር መሳሪያዎችን ሲማርክ በጸረ ሰላም ኃይሎች ላይም ደግሞ የማያዳግም እርምጃ እየወሰደ መሆኑን የክፍለ ጦሩ ምክትል አዛዥ ተናግረዋል ማለት ነው። ክፍለ ጦሩ ባደረገው ዘመቻም ዛሬ ነሐሴ 24 ቀን አንድ RGT launcher መሳሪያና አራት የሞርተር ቅንቡላ፣ ኋላቀር መሳሪያ፣ የ launcher ማቀጣጠያ ክብሪት፣ የሞርተር ካምሱር፣ ሞተር ሳይክል ጸረ ሰላም ኃይሎች ሲጠቀሙበት የነበረ በቁጥጥር ስር ማዋላቸውን ነው ምክትል አዛዡ የተናገሩት። ሻለቃ አክሊሉ ወልደ ጊዮርጊስ የኢትዮጵያ እድገትና ብልጽግና የማይፈልገው የውስጥ ቅጥረኛ ባንዳዎች ላይ ክፍለ ጦሩ የሚወስደውን እርምጃም አጠናክሮ ይቀጥላል ሲሉም ተደምጧል ማለት ነው። የሰላምን መንገድ በመከተል ብልህነት ነው። ሰላም ለሁሉም፣ ሁሉም ለሰላም በሚል እንግዲህ መሪ ቃል የታድሶ ስልጠናን እየወሰዱ ይገኛሉ ማለት ነው። የፋኖ አባላት የመንግስትን የሰላም ጥሪ የተቀበሉ የፋኖ አባላት ማለት ነው። የመንግስትን የሰላም ጥሪ በመቀበል ከጦርነት ማብቃት በላይ የሆነ ጥልቅና ሁለገብ ለውጥ ይዞ ይመጣል። የሰላም ጥሪን ተቀብሎ በሰላማዊ መንገድና በሀሳብ ለመታገል መወሰን በሀገሪቱ የፖለቲካ፣ ኢኮኖሚያዊና ማህበራዊ ዘርፎች ላይ አወንታዊ ዘላቂ ተጽዕኖ ይፈጥራል። ጦርነትን በመተው የሰላምን መንገድ መከተል ለብዙሃን ዜጎች መልካም ተስፋን ይሰንቃል፣ ብሩህ የሆነ የወደፊት እድል ይፈጥራል። በጋራ በመግባባትና በመከባበር በህግ የበላይነት ላይ የተመሰረተ ስርዓት እንዲገነባም ታላቅ እድል የሚሰጥ ተግባር ነውም ተብሏል። ታጥቀው ሲንቀሳቀሱ የነበሩ ኃይሎችም የሰላም አማራጭን ሲከተሉ ከጥቃትና ውድመት ይልቅ በፖለቲካው መድረክ በሰላማዊ መንገድ መወዳደርም ይጀምራሉ። ይህም የፖለቲካ ምህዳሩን በማስፋት ረገድ ከፍ ያለ ሚና አለው። በዚህ ምክንያትም የፖለቲካ ስልጣን በሰላማዊ መንገድ ከሚፈጥረው የብዙሃን ፓርቲ ስርዓት ጋር ተዳምሮ የህግ የበላይነት እንዲረጋገጥ ትልቅ አስተዋጽኦን ያበረክታል። የፖለቲካ አደረጃጀቶች በሰላማዊ ውይይትና ድርድር ችግሮችን ለመፍታት ሲሞከር መረጋጋትም ይፈጠራል። የፖለቲካ ስርዓቱ ጥንካሬም እየጨመረ እንዲሄድ መነሻም ይሆናል ተብሏል። የሰላምና አማራጭን መቀበል ኢኮኖሚን እንደገና ለማነቃቃት ትልቅ እድል ይሰጣል። የሰላም አማራጭ ጦርነትን በማስቀረት መንገዶች፣ ትምህርት ቤቶች፣ ሆስፒታሎች፣ የኢንዱስትሪ፣ በአጠቃላይ የህዝብ ጥቅም የሚውል መሰረተ ልማት ለመገንባት የሚያስችል አቅም የበለጠ እንዲጎለብት መነሻም ይሆናል ነው የተባለው። የሰላም ሂደት ህዝቡን በጎሳ፣ በሃይማኖትና በሌሎች ማንነቶች ላይ የተመሰረተ ጥላቻ እና መከፋፈልን በመቀነስ እንደ ህዝብ የመተባበርና የመግባባት መንፈስን እንዲያዳብሩ ያበረታታል። በአጠቃላይ የማህበራዊ ትስስርን ያጠናክራል፣ ለጋራ እድገት ስራዎችም መንገድ ይከፍታል። በመጨረሻም የታጠቁ ኃይሎች የሰላም አማራጭን በመምረጣቸው ለዘላቂ ለውጥና መሻሻል ወሳኝ እርምጃ ነው የተባለው። የጦርነትን መንገድ ትቶ በሰላማዊ መንገድ ለልማት መጓዝ ለህዝቡና ለሀገሩ ብሩህና የተሻለ ተስፋንም ይሰጣል። ይህ የሰላም ውሳኔ ለሀገር መረጋጋት፣ ለዜጎች ደህንነትና ለኢኮኖሚ እድገት መሰረት ይሆናል። መንግስት የሰጠውን የሰላም አማራጭ መከተል እጅግ ብልህነት ነው። ወደ ሌላኛው መረጃ ሳልፍ በአንድ ማሰልጠኛ እንግዲህ ዛሬ በአንድ ቀን የተመረቁ አንድ ወንድምና እህት መሰረታዊ ወታደሮች አሉ። የውትድርና ሙያ ራስን ለሀገር መስጠት ነው። ከራስ በፊት ለሀገርና ለሕዝብ መቆም ነው። እውነተኛ የሀገር ፍቅር የሚገለጥበት በተግባርም የሚረጋገጥበት የውድ ሕይወት ስጦታ የሚጠይቅ ሙያ ነው። በቃል ኪዳን ጸንቶ ከጠላት ጋር ተዋግቶ ሀገርን አስቀድሞ ደምን አፍስሶ አጥንትን ከስክሶ ሕይወትን ለሀገር የሚሰጥበት ጥልቅ ሙያ ነው። ብዙዎች ሙያውን ቢያውቁትም የሚኖሩበት ግን ጥቂቶች ቆራጦችና ወሳኞች ናቸው። የሀገር ፍቅር በትክክል የሚገለጸውም በወታደር ቤት ነው። ኢትዮጵያ በየዘመኑ በጀግኖች ወታደሮቿ ጸንታና ተከብራ ኑራለች፣ እየኖረችም ነው። ዛሬም የአባቶቻቸውን መንገድ የተከተሉ በርካቶች ጀግኖች የጀግኖች ቤት ወደ ሆነው የሀገር መከላከያ ሰራዊት እየተቀላቀሉ እየሰለጠኑ ለሀገራቸው ዘብ መቆማቸውን ቀጥለዋል። በሀገር መከላከያ ሰራዊት የብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት ሰልጣኞችን ዛሬ ነሐሴ 24 ቀን አስመርቋል። መሰረታዊ ወታደር ናርዶስ ዮሐንስና ወንድሟ መሰረታዊ ወታደር ታረቀኝ ዮሐንስ በዛሬው በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት የተመረቁ ወታደሮች ወንድማማቾች ናቸው። መሰረታዊ ወታደር ናርዶስ ዮሐንስና በወታደርነት ሙያ ሀገሯን ለማገልገል ከበፊት ጀምሮ ምኞት እንደነበራት የተናገረች ሲሆን ይህን ፍላጎቷን እውን ለማድረግም የሀገር መከላከያ ሰራዊት የቅጥር ማስታወቂያ ሲያወጣ መመዝገቧን ነው የገለጸችው። ታዲያ ቤተሰብን ያስቀረኛል በሚል ስጋት ለቤተሰቦቿም አልተናገረችም ነበር። የወታደር ናርዶስ ወንድም መሰረታዊ ወታደር ታረቀኝ ዮሐንስን በተመሳሳይ ከልጅነቱ ጀምሮ ወታደር የመሆን ከፍተኛ ፍላጎት እንደነበረው የገለጸ ሲሆን ልክ እንደ እህቱ እሱም ወደ መከላከያ ሰራዊት ለመቀላቀል ለቤተሰቦቹም ሆነ ለእህቱ ሳይናገር መመዝገቡን ነው የተናገረው። ወደ ማሰልጠኛ ተቋም ለመምጣት በአውቶቡስ ሲሳፈሩ ግን ሁለታቸውን መገናኘታቸውን የገለጹ ሲሆን በሁኔታው ለጊዜው መደንገጣቸውና መገረማቸውን ያስታውሳሉ። በኋላ ግን ለተመሳሳይ ዓላማ መሆኑን ተነጋግረና ተደስተን ወደ ማሰልጠኛ ገባንም ሲሉ ተደምጠዋል። ሁለቱም በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ገብተው ሰልጥነዋል። ስልጠናውንም በብቃት በማጠናቀቅ ለምረቃ በቅተዋል። ለምረቃ በመብቃታቸው እና የወታደርነት ምኞታቸውን በማሳካታቸውም እጅግ ደስታ እንደፈጠረላቸው ነው የተናገሩት። መሰረታዊ ወታደር ናርዶስ ዮሐንስና መሰረታዊ ወታደር ታረቀኝ ዮሐንስ ተመኝተውት በዓላማ ለገቡበት የውትድርና ሙያ ቃላቸውን ጠብቀው በጽናት ዘልቀው ለኢትዮጵያ ዘብ እንደሚቆሙም ተናግረዋል። የሚሰጣቸውን ግዳጅም ለመፈጸም ዝግጁ መሆናቸውን ነው የተናገሩት። ውድ የቻናል ቤተሰቦች ያለኝ መረጃ ይህን ይመስላል። ሰላም ለኢትዮጵያና ለሕዝቦቿ ይሁን። ዘረኝነት ይውደም፣ ሃይማኖተኝነት ይውደም፣ ኢትዮጵያዊነት ብቻ ይንገስ። ሁሉም ለሰላም፣ ሰላም ለሁሉም። በሌላ መረጃ እስከምንገናኝ መልካም ጊዜ።